ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃችን ትላንት ለጠቅላይ ሚኒስትር ዶክተር አብይ አህመድ ጥያቄ ያቀረቡ አንድ የፓርላማ አባል በተሰጣቸው ምላሽ ላይ አስተያየታቸውን ሰጥተዋል። የፓርላማው አባል ጥያቄ ፈጽሞ አልተመለሰልኝም ብለዋል። ከፓርላማው ወጥተው ጠቅላይ ሚኒስትሩን እንዳገኟቸውም ተናግረዋል። የፓርላማ አባሉን ሙሉ ሀሳብ እናደርሳችኋለን። ዶክተር አብይ የትላንት ንግግራቸውን ተከትሎ አንድ ጥብቅ ደብዳቤ ደርሷቸዋል። ከወዳጃቸው የተላከ ነው። ሀሳቡ ምንድነው? ወደ እናንተ እናደርሳለን። ፑቲን ትላንት ታሪካዊ ንግግር አድርገዋል። የፑቲን ንግግር ምዕራባውያኑን ክፉኛ እያሸበረ ነው። ፑቲን ያደረጉትን ንግግር ወደ እናንተ እናደርሳለን። ከዩክሬን ዓለምን ያዝናና ጉድ ተሰምቷል። በርካቶችን ያሳቀው ተግባር የተፈጸመው የዩክሬን የጦር ጀነራሎች ከሩሲያ ጀነራሎች ጋር ያደረጉት ነው። ምንድን ያደረጉት የሚለውንም እነግራችኋለን። እስከ ፍጻሜው ድረስ ምን አዲስን like፣ share እና subscribe ያደረጋችሁ አብራችሁን ቆዩም። የአብን ፓርላማ አባል የሆኑት አቶ ሙሉቀን አሰፋ ጠቅላይ ሚኒስትር ዶክተር አብይን ከጠየኳቸው ጥያቄዎች መካከል አንዱም አልተመለሰልኝም ሲሉ ተናገሩ። የፓርላማ አባሉ አቶ ሙሉቀን አሰፋ ጠቅላይ ሚኒስትር ዶክተር አብይን በወለጋ ስለሚጨፈጨፉት ንጹሃን ጭፍጨፋውን በመቃወም ሰልፍ በወጡት ላይ ስለተወሰደው የኃይል እርምጃና ተጨፍጫፊዎች በማንነታቸው ስለተገደሉ ዘር ተኮር ጭፍጨፋ ተብሎ እንዲጠራ በሚል ጥያቄ አቅርበው ነበርም። አቶ ሙሉቀን ከስብሰባው በኋላ ከኢኤምኤስ ጋር ባደረጉት ቆይታ ጠቅላይ ሚኒስትሩ የሰጡኝ መልስ ፍየል ወዲህ ቅዝምዝም ወዲያ ነው፣ የማይገናኙ ምላሾችን የሰጡኝ ብለዋል። ምንም የማይገናኙ ምላሾችን ነው ሲሰጡኝ የነበረው ያሉት የአብን ተወካዩ እንደውም ሲበሳጩ ነበር። የለሀገራችን አይጠቅምም፣ ሰላማዊ ሰልፍ በወጡት ላይ ጠይቄያቸዋለሁ፣ ምንም አልመለሱም። ወለጋ ስለሚፈጸመው ጭፍጨፋ የሰጡት ምላሽም አስደንግጦኛል ብለዋል። አቶ ሙሉቀን የበጀት መዝጊያ ስለነበር በኋላ ፓርላማው ድጋሚ ተገናኝቶ በተሰጡት የጠቅላይ ሚኒስትሩ ምላሾች ዙሪያ ውይይት እንደተደረገ ተናግረዋል። በውይይቱ ላይም የጠቅላይ ሚኒስትሩ ምላሽ ልክ እንዳልሆነ ነግሬያቸዋለሁ ብለዋል። ዶክተር አብይ በንግግራቸው ዙሪያ ጥብቅ ደብዳቤ ደረሳቸው። ዶክተር አብይ በተለይ ስለሚሞቱት ንጹሃን ሐዘን የሚሰማቸው እንደሆነ ቢናገሩም ከሌሎች ሀገሮች ሟቾች ጋር በማወዳደር በእኛ ላይ የደረሰ ብቻ አታስመስሉት፣ ጭፍጨፋ ብርቅ አይደለም የሚል አይነት ይዘት ያለው ማብራሪያ መስጠታቸው ተቃውሞ እያስነሳባቸው ነው። በተለይ ከአሜሪካ ጋር ያወዳደሩበት መንገድ ተቀባይነት የለውም እየተባለ ነው። በዚህ ጉዳይ ሱሌማን ጠንከር ያለ ምላሽ ለጠቅላይ ሚኒስትሩ ልኳል። አሜሪካ ያለው አሸባሪ ሞት ያበዛ እንደው እኛ የግድ ከአሜሪካ ሞት ጋር እኩል መሞት የለብንም። ዋናው ጥያቄ የሞትን ብዛት በቀመር አስልቶ መቅረብ አይደለም። ታንክም ባንክም በራሪ አየርም intelligence ም የተቆጣጠረ የአንድ ሀገር መሪ በፍጹም ሀገሪቱ ላይ የሞቱትን ሰዎች ከነ ሶማሊያና ከነ አሜሪካ ጋር አባዝቶ ወንጀሉን ማሳነስ አይችልም፣ ነውር ነው። የመረጠውን ህዝብ ሲቪል ገበሬን እያስበላ ድክመትን አምኖ ከመቀበል ይልቅ ወደ ሌሎች ሀገሮች ሞት ብዛት ወስዶ ቀመር መስጠት የመሪነትን ማንነት የሚያሳጣ ነው። ወያኔ እኮ ስልጣን ይዞ በዚህ ቁጥር ልክ ንጹሃን ዜጋ አልተጨፈጨፈበትም። አንድ ወለጋን ነጻ ማውጣት አቅቶን አሜሪካ የሞተው ከኢትዮጵያ ሞት ጋር ሲሰላ የኢትዮጵያው ትንሽ ነው ብሎ ማለት በሰው ነፍስ መቀለድ ነው። አጠቃላይ ጠቅላይ ሚኒስትሩ የተጠየቁትን ጥያቄ አለዝበው ለማለፍ የሄዱበት ቀመር በህዝብ ዘንድ ያላቸውን አመኔታ የሚቀብር እንጂ አንድም ነጥብ ጥሎ ያለፉበት አይደለም። መሆን የነበረበት ከአሜሪካ ሞት ጋር ቀመር መስራት ሳይሆን ቆሞ ይቅርታ፣ በአቅም ማነስና በአመራር ውሳኔ እንዝላልነት ዜጎቻችንን አጥተናል፣ ሁለተኛ አይለመደንም ብሎ ይቅርታ መጠየቅ ነበር የሚሻለው። ከአሜሪካ አንጻር፣ ከሶማሊያ አንጻር የወሎ እናትና አባቶች ህፃንና ወጣቶች ሞት በዚህ መልኩ መቅረብ የለበትም። ታንክ ይዤ፣ አየር ኃይል ይዤ፣ ወታደር ይዤ፣ 120 ሚሊዮን ህዝብ ከጎኔ አሰልፌ የተገደሉትን ዜጎች ሞት እውቅና ሰጥቶ ከአሜሪካ አንጻር እየተባለ ለስሌት ማቅረብ የመጨረሻ ነውር ነው። እርሶ እኮ የተቀመጡበት ቦታ ለኢትዮጵያ ህዝብ ከፈጣሪ ቀጥሎ ሁለተኛው የውሳኔ መስጫ ቦታ ነው። በንግግራቸው ውስጥ ገዳዩ ሸኔ ነው አሉ። ሸኔ የሚመራው እዚህ አዲስ አበባ ውስጥ ነው ብለዋል። ያው አልሸባብ ሶማሊያ ላይ ስለሆነ መቀመጫው እያሉ ሲያለዝቡ ነበርም። አመራራቸው ውስጥ ያለውን ጨፍጫፊ ቡድን ለህግ ማቅረብ ለምን ፈሩም? 4 ዓመት ሙሉ አንድ ዞን ላይ የወሎ ህዝብ እየተጨፈጨፈ አይደለም። አንዲት ብልሹ ካሳየ መጀመሪያ መጠየቅ ያለበት የክልሉ መንግስትና የጸጥታ ኃላፊው ከዛም እርሶ ኖትም። ተጠያቂነትን ለማጥፋት ሞትን በሌላ ሀገር ሞት ብዛት ጋር እያወዳደሩ በቁስል ላይ በርበሬ ሲነሰንሱ ነው የዋሉትም። መንግስት ሆነው አካባቢው ላይ ያለውን አማጺ ከቻሉ በሰላማዊ ድርድር መፍታት ካልተቻለ በኃይል ሚዛን በልጦ በማሸነፍ ልክ ማስገባትን ትተው ለሞቱት ችግኝ እንተክላለን አሉ። መሪ ሆነው ለተገደሉ ዜጎች መልሳቸው ይሄ ከሆነ ከዚህ በላይ አሳፋሪ ንግግር የለም። ችግኝ ፍትህ አይሆንም። ችግኝ ገነት አያስገባም። የሞተ ሰው ጥላው በምድር ላይ የሰራቸው ጥሩ ስራዎች እንጂ ችግኝ አይደለም። እናም አሁን አሁን ጠቅላይ ሚኒስትሩ ይዘዋቸው ለሕዝብ በሚሰጡት ማብራሪያ በሕዝብ ዘንድ ያላቸው አመኔታ እየወረደ ነው። የኢትዮጵያ ፖለቲካ ሶስት መሰረት አለው። ትግራይ፣ አማራና ኦሮሞ ነው። አሁን ያለው ብልጽግና ግን መሰረቱን እየነቀነቀ ነው። ነገ ይህንን ህዝብ ለአመፅ አደባባይ ቢጠሩት ይወጣል። አማራም ይሁን ትግራይ፣ ኦሮሞም ይሁን ሶማሌው በመንግስት ላይ ያለው አቋም አንድ አይነት ነው። ይህንን ለማየት የሶስቱም ብሔር አቀንቃኞች አንድ የሚያመሳስላቸው ነገር ቢኖር በእርሶ መንግስት ላይ የሚሰነዝሩት ተቃውሞ ተመሳሳይ ነው። የፖለቲካ ፍላጎትና ልዩነታቸው ይለያያል እንጂ በብልጽግና መንግስት ላይ ያላቸው አቋም ግን አንድ ነው። የእርሶ መንግስት በዚህ አቋሙ ከቀጠለም ከዲፕሎማሲ ነጻ፣ ከኢኮኖሚያዊ እንቅስቃሴ ነጻ፣ ከሰላም ማስፈን ነጻ፣ ከሉዓላዊነት ማስከበር ነጻ፣ ህዝብን አንድ አድርጎ ከመምራት ነጻ፣ በሌብነት የተካነ ስርዓት ሆኖ ከቀጠለ አደጋው እየከፋ እንጂ እየቀነሰ አይሄድም። ጠቅላይ ሚኒስትሩ ከተጠቀሙበት ይሄ ሐሳብ በህዝቡ ዘንድ ቁልጭ ብሎ ያለ መሆኑን አምነው መፍትሄ እንዲፈልጉ ይጠቅማቸዋል እንጂ አይጎዳቸውም። አክቲቪዝም ማለት ጭፍን ደጋፊም ጭፍን ተቃዋሚ መሆን አይደለም። በህዝብ ዘንድ ያለውን ጥሬ ፍላጎት ለይቶ ማሳወቅና ማንቃት ነው። የተረዳ ይጠቀምበታል። የመፍትሄ ሐሳቡ አሁንም የተደረጉ ስህተቶችን አርሞ ይህንን ህዝብ መካስ ነው። ገዳይን አቅፎ በመሸሸግ የሚረጋጋ መንግስትና ስርዓት የለም። በእርሶ ጉያ የተሸሸጉ ብዙ ነፍሰ በላ ገዳዮች አሉ። እጃቸው ላይ የፍትህ ካቴና መጣል ካልደፈሩ እርሳቸውንም ጭምር ገደል ይዟቸው ይገባሉ ብሏል ሱሌማን አብደላም። ፑቲን ትላንት ለምዕራባውያኑ ጊዜው እያለፈባችሁ ነው፣ ከጥቂት ጊዜ በኋላ ንግግሩ የሚሆነው በኒውክለር ነው ሲሉ አስደንጋጭ ንግግር አድርገዋል። ፑቲን ባደረጉት ንግግር ምዕራባውያን ራሳቸውን የተለዩ አድርገው ስለሚመለከቱ ዓለምንና ሀገራትን በራሳቸው አምሳል ለመቅረጽ ሊበራሊዝም ያራምዳሉ ሲሉ ወርደውባቸዋል። ከእኛ ጋር ሰላም ለመፍጠር አሉ ፑቲን፣ ዛሬም እድል አላችሁም። ዳሩ ግን ከተወሰነ ጊዜ በኋላ ከኛ ጋር የማውራት እድል አይኖርም ሲሉም ቀጣዩ ጊዜ የከፋ እንደሚሆን አስጠንቅቋቸዋል። ፑቲን ለአገሪቱ ከፍተኛ የሕግ ሊቃን ባደረጉት ንግግር ሩሲያ ጦርነቱን ዓለም አቀፍ ልታደርገው በመስራት ላይ ነች ብለዋል። ምዕራባውያንን በየትኛውም ዓለም የሚወዳቸው የለም ያሉት ቆፍጣናው ፑቲን እጃችሁን ለሰላም ዘርጉ ሲሉ አስጠንቅቋቸዋል። ፑቲን ምዕራባውያን በሞስኮ ላይ ለአስርተ ዓመታት የፈጸሙት ጠብ አጫሪነት መዘዙ የሰው ልጅ ሊገምተው ከሚችለው ውጪ ነው። ሩሲያን በጦር ሜዳ ለመግጠም የሚፈልግ ካለ መሞከሩ ጥሩ ይሆናል። ነገር ግን በዩክሬንና በአጃቢዎቿ ላይ አሳዛኝ ሁኔታን ያመጣል። ዓለም ከፍጥረቷ አንስቶ አይታው የማታውቀው አሳዛኝ ክስተት ታስተናግዳለች ሲሉም ጠንከር ያለ ማስጠንቀቂያ ሰጥተዋል። የዩክሬን ባለስልጣናት ምዕራባውያን እንዲዋጉበት የሚሰጧቸውን መሳሪያዎች ለጠላታቸው ለሩሲያ በዶላር እየሸጧቸው እንደሆነ ተነግረዋል። የዩክሬን ጦር ባለስልጣናት በዚህ ስራቸው ዓለምን እያነጋገሩ ነው። ተስፋ መቁረጥ የወለደው ነው እየተባለም ነው። ሰው እንዴት የራሱን መሳሪያ ለጠላቱ በመሸጥ መልሶ ይመታበታልም እየተባለ ነው። የዩክሬን የጦር ሰዎች ፈረንሳይ ለዩክሬን የለገሰችውን 7 ሚሊዮን ዩሮ የሚሸጡ በራሳቸው የሚንቀሳቀሱ ሃውቲዘር መድፎችን በ240 ሺህ ዶላር ለራሻ ሸጠዋል። ሩሲያ ወደፊት እየገፋችና በርካታ የዩክሬን ግዛቶችን እየተቆጣጠረች ትገኛለችም። ዘለንስኪና ጦራቸው ከፍተኛ ውዝግብ ውስጥ እንዳሉ መረጃዎች እየወጡ ነው። ይህ መረጃ ለዩክሬን መሳሪያዎችን የሚያግዙት ምዕራባውያንን ያበሳጨ ነው። እነሱ ሩሲያን ያወድማሉ ያሏቸው መሳሪያዎች ምንም ነገር ሳይፈጥሩ ተመልሰው በሩሲያ እጅ እየወደቁ ይገኛሉ። አበቃን። ሰናይ ጊዜን ተመኘን።